ክብሪት ከቀፎው ወጥቶ ተመልሶ ያቀፈውን ቀፎ አቃጥሎ እንደሚያጠፋው ነው የህወሓት ነገር። ደብረጽዮን ከአማራ ህዝብ የሱዳን ህዝብ ይበልጥብናል፣ ጌታቸው ረዳ ኢትዮጵያ ስትፈልግ ሺህ ቦታ ትበታተን፣ እነ ኮሜዲያን ስታሊንና አሉላና ሌሎችም የህወሓት አክቲቪስቶች ነን ባዮች ደግሞ ኢትዮጵያ ስትፈርስ በእኛ ትውልድ በማየታችን ኩራት ይሰማናል ሲሉ ደጋግመው ኢትዮጵያንና ኢትዮጵያዊነትን ሲረግሙና ኢትዮጵያን የማፍረስ ህልማቸውን እውን ለማድረግ ኢትዮጵያን ያፈርሳል ካሉት የኢትዮጵያ ጠላቶች ጋር ሁሉ በመተባበር የሰሩና አሁንም እየሰሩ ያሉ ስብስቦች ናቸው። በፖለቲካ ፓርቲና ፖለቲከኛ ስም በኢትዮጵያ ላይ ክህደት የፈጸሙት እንደ ልደቱ አይነቱ ኢትዮጵያ የደከመች ሲመስላቸው የውጭ ባንዳዎችና የህወሓት ተላላኪዎች ጋር በመሆን የሽግግር መንግስት እንመሰርታለን የሚል ስብስብ ይዞና ይህን የህልም ወይም የቅዠት እቅድ ይዞ ከሽብርተኞቹና ከኢትዮጵያ ጠላቶች ጋር አብሮ በክህደት የቆመው ልደቱ በፊትም ቢሆን ጸንቶ የሚቆምበት ሀሳብ ባይኖረውም ጥሩ የሰላ ምላስ ግን ነበረው። አሁን አሁን ግን ልክ የህወሓት ፕሮፓጋንዳ በየአቅጣጫው እየከሸፈ እንደቀረው ሁሉ ልደቱ የህወሓትን ጩኸት ከማስተጋባት በላይ ስለ አማራና አፋር ህዝብ ትንፍሽ አይልም። ከጠዋት እስከ ማታ የኤርትራ ጦር በሚልበት ምላሱ የኢትዮጵያን መሬት ወሮ ስለያዘው የሱዳን ጦር ግን አንዲት ነገር አንዲት ቃል አያወጣም። ኢትዮጵያውያን በግርምት በክህደት የቆመውን ልደቱን አሁን በአግራሞት እያዩት ቢሆንም የህወሓት አክቲቪስቶች ግን ልደቱን ቅዱስ ቅዱስ፣ ኢትዮጵያን ከልቡ የሚወድ ምሁር ፖለቲከኛ ሲሉ ሆድ ሲያውቅ ዶሮ ማታ እንዲሉ ጀግናቸው አድርገው እያንቆለጳጰሱት ነው። እሱን የሚተቸውን ደግሞ የስድብ ናዳ ይወርዱበታል። እናም ኢትዮጵያ ከጥንት ጀምሮ መቼም ባንዳ አያጣትም። ግን የዘመናት ታሪኳ የሚነግረን የውስጥም ይሁን የውጭ ባንዳን በአንድነት ቀብራ በልጆቿ ነጻነቷን አስከብራ ታፍራና ተከብራ እዚህ መድረሷን ነው። ከዚህ ባሻገር ግን እነዚህ እዚያም እዚህም ያሉ ጎጠኞችና የሽፍታ ስብስቦች አሁን ኢትዮጵያን ለማፍረስ ሽብርተኛውን ህወሓት ለማዳን በተናበበ መልኩ የሽብር ተግባራቸውንና ባዶ ፕሮፓጋንዳቸውን በትብብር እየሰሩ ነው። እናም አሁን የህወሓት የሽብር ቡድን የፕሮፓጋንዳ ሰዎችና ልደቱ በተለይ የህወሓት አክቲቪስቶች እኛ ኩራት የሚሰማን በእኛ ዘመን ኢትዮጵያ ስትፈርስ በማየታችን ነው፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን እንዳላሉን አብይና የአማራ ተስፋፊዎች እንዲሁም የብልጽግና መሪዎች ኢትዮጵያን ለማፍረስ ርብርብ ላይ ናቸው፣ ለዚህም ከኤርትራ መንግስት ጋር እየሰሩ ነው ሲሉ አዛኝ ቅቤ አንጓች እንዲሉ ከኛ በላይ ኢትዮጵያዊ ማለት ይዘዋል። እውነት የህወሓት አክቲቪስቶች ናቸው ለኢትዮጵያ ተቆርቋሪ የሆኑት? እሺ፣ ማጣፊያው ስላጠራቸው የትናንቱን ረስተው ኢትዮጵያ ኢትዮጵያ ያሉ ይባል። ለመሆኑ ልደቱም ይሁን የህወሓት አክቲቪስቶች የነሱ ጦር መከላከያን ወግቶ ኢትዮጵያን ሙሉ ትኩረቷን ህወሓት ላይ ስታደርግ ህወሓቶች በድንበር እንዳይወጡ በሩን ከርችሜላችኋለሁ ብሎ ወዳጅ ከመሰለ በኋላ የኢትዮጵያን ግዛት ወሮ ስለያዘው የሱዳን ጦር ታዲያ ለምን አይሞግቱም? ድንቄም የኢትዮጵያ ወዳጅ። ለነገሩ የህወሓት ሰዎች ይህን አይሉም። ምክንያቱም ደግሞ በቅርቡ እንኳን ሱዳን ወራ የያዘችውን የኢትዮጵያን መሬት የሱዳን ነው ብለው የተሟገቱ እኮ ናቸው። ባንዳነት ሲያምር እንዲህ ነው። የኤርትራ ጦር ጋር ሆኖ የኢትዮጵያን ጦር ሊወጋን ተዘጋጅቷል። ፕሮፓጋንዳው ግን አይ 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 ወዲህ ነው ሚስጥሩ። በአንድ በኩል ጦርነቱን ቀጠናዊ ማስመሰል፣ ሁለተኛው ይህንኑ ተከትሎ አሜሪካም ሆነች አውሮፓውያኑ በተነጋገሩት መሰረት ጩኸቱን አስተጋብተው የሆነ ነገር ምናልባት ሊፈጥሩ ከቻሉ ይህን ለማድረግና እኛን ማንም ብቻውን አይችለንም ከሚል የግማሽ ምዕተ ዓመት ትምክትና ያለኛ ጀግና ጉራ ጋር የተያያዘ ነው። ሌላኛው ምናልባትም ካዋጣኝ ብሎ ህወሓት እየሰራ ያለው ፕሮፓጋንዳው፣ በእርግጥ ይህ ፕሮፓጋንዳ ቀድሞ የተበላ ዕቁብ አይነት ሆኗል። አማራ ወዳጃችን ነጠላ ዜማ ናት። በምድር ላይ አማራ እንደ ህወሓት ያለ ማንም ጠላት የለውም። ህወሓት በማኒፌስቶ ሳይቀር አማራን ጠላት ብሎ በአንቀጽ ጭምር ጠቅሶ የሰራ ነው። አሁን ቀብሩ ሲፋጠን ግን ከማረክናቸው መካከል የአማራ ፋኖ ልዩ ኃይልና ሚኒሻን መርጠን እየለቀቅን ነው ይላል። ለማያቅሽ እንዲሉ ሲጀመር በህወሓት ተማረከ የሚባል ፋኖ ፍጹም ተሰምቶ አይታወቅም። ይሰዋ ይሆናል እንጂ ለህወሓት እጅ የሚሰጥ ፋኖ የለም። ድንገት ቢማረክ እንኳን በሳጥናኤሎች እጅ እንደወደቀ ያውቀዋልና። በእርግጥ ህወሓት ራሱን ማረክን ካላቸው 6000 ወታደሮች 8 የአማራ ፋኖን አግኝተን ለቀቅን ሲል ቢበጠረቅም ለመሆኑ ማረክን ያለው 6000 ወታደር አበባ ይዞ እያጨበጨበ ነበር የተቀበላቸው ማለት ነው። ለነገሩ የህወሓት ሰዎች ቁጥር በጣም ይምታታባቸዋል። ህወሓት ፋኖን ማረክን ከሚለው የፖለቲካው ባዶ ጋጋታው ይልቅ ፋኖ መጣበት ሲባል የሚገባበት እንደሚጠፋው ይታወቃል። ይህንም ቢያምን ይሻለዋል የሚሉት የበዙ ናቸው። ይህ የአሁኑ ፋኖን ከማረክን እንለቃለን የህወሓት ፕሮፓጋንዳ በአንድ በኩል የአማራን ልብ ለማራራት፣ በሌላ በኩል የህወሓት የተለመደ በድንጋይ የሄሊኮፕተር መጥቶ ጣይና በባዶ እጅ የታንክ ማራኪ የተራራን ያንቀጠቀጠ ትውልድ የፈጠራ ጀግንነት ትርክቱ ትምክህቱም እንዲሁም ደግሞ ጀግናና ማራኪነን ከንቱ ባዶ ጀብዱ ማሳያ ነው። እነዚህና ሌሎች የፕሮፓጋንዳ ስልቱን ተቀብለውና ነጩን የህወሓት ውሸት ተጨማሪ ቅመም አክለውበት አሁን እነ ዊሊያም ዴቪሰን ቀብሩ እየተፋጠነ ያለውን ህወሓት ለመታደግ ከመላው ዓለም የእነሱ ተዛማጆችና የኢትዮጵያ ጠላቶች ጋር ተቀናጅተው ሰፊ የትዊተር ዘመቻ ጀምረዋል። እነ ዊሊያም ዴቪሰን የተለየ ሀሳብ ሰዎች እንኳን ገብተው እንዳይሞግቷቸው ጭምር ለሌላው መንገዱን ሁሉ የትዊተሩን መስኮት ማለት ነው ቁልፍልፍ አድርገው ነው የእነሱን ዘመቻ አሁን በኢትዮጵያ ላይ እያጧጧፉ ያሉት። ኢትዮጵያ ኬንያውያንን ይወዳሉ፣ ኬንያውያንም ኢትዮጵያውያንን ይወዳሉ። ይሁን እንጂ በኬንያ አንዳንድ ፖለቲከኞች በኩል ግን ህወሓት ጋር የማበር አዝማሚያ ይታያል። ለዚህ አሁን የውጭ ኃይሎቹ በትዊተር ኢትዮጵያ ላይ የተጀመረው ዘመቻ ኬንያ ውስጥም ጭምር ባሉ ኃይሎች እየታገዘ መሆኑ በመገለጹ ነው። እናም በሁሉም ሀገራት ያሉ ኢትዮጵያውያን አንድነታቸውን በማጠናከር እንዲህ አይነቱን የውሸት ፕሮፓጋንዳ ሊቀለበሱት ይገባል። ከህወሓትም በላይ የአሜሪካና አውሮፓ ሀገራት ልፈፋ ነው ደግሞ አሁን ግርም የሚለን። አሜሪካ የኤርትራ ጦር የኢትዮጵያ ሉዓላዊነት መንካት የለበትም፣ የኢትዮጵያ ሉዓላዊነት ሊከበር ይገባል ትለናለች። በእርግጥ በመርህ ደረጃ ሀሳቡ ሸጋ ነው። ችግሩ ቅኔው ሲገለጥ ውስጡን ለቄስ አይነት በተንኮል የተለወሰ ሀሳብ መሆኑ እንጂ። በመጀመሪያ ሉዓላዊቷ ኢትዮጵያ ኤርትራ ድንበሬን ጣሰች አላለችም። ግን ኢትዮጵያ ድንበሬ ተጥሶ ግዛቴ በጎረቤት ሀገር ተወሯል ስትል ከዓመት በፊት አሁን የኢትዮጵያ ግዛት መከበር አለበት የሚሉት ሀገራት ለሚመሩት የተባበሩት መንግስታት ድርጅት ክስም ቅሬታም አቅርባ ነበረ። ኢትዮጵያ ግዛቴ ተደፍሮ መሬቴም በሱዳን ተወሮ ይገኛል ስትል ሊበሉ ያሰቧትን ጅግራ ቆቅነሽ ይሏታል እንዲሉ ሰፊ የኢትዮጵያ ግዛቷን ሱዳን ወራ ይዛና ኢትዮጵያም ይህንን ዓለም ይወቀው ብላ እየጮኸች አንዳች ነገር ያላሉት፣ ሱዳን የኢትዮጵያ ሉዓላዊ ምድርንም ለቃ ትውጣ ሲሉ ያልተሰሙት፣ አሜሪካና ሌሎቹም ኢትዮጵያ ግዛቴን ወራለች ያላለቻትን ኤርትራን ግን ከባለቤቱ ያወቀ ቡዳ ነው እንዲሉ የጉዳዩ ባለቤት እኛ ነን የባሉካ ባሉካ አይነት ጨዋታ ይዘዋል። አሁን የነ አሜሪካን ይህንን ድርጊት ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ በትዝብት እያዩት ይገኛሉ። ሱዳን ወታደሮቿን ልካ የኢትዮጵያን መሬት ወራ ከዓመት በላይ ይዛ አንዳች ነገር ትንፍሽ ሳይሉ ኢትዮጵያ ኤርትራ ወረረችኝ ሳትል የኢትዮጵያ ግዛት መከበር አለበት የሚል ቁማር እየተጫወቱ በመሆኑ አሁን ከሞት ሊታደጉት የተሯሯጡለት ያለው ህወሓት ጭንቅ ውስጥ ነው። ልክ በመጀመሪያው ዙር ጦርነት ራሱን ለውጦ አሻቦ መስሎ የተያዘውና ስሜም እከሌ ነው ብሎ በአዲስ ስም ጀግና እየተባለ ለ45 ዓመታት የተጠራበት የነበረውን ስሙን ቀይሮ እንደተያዘው እንደ ቀድሞው የትግራይ ክልል ርዕሰ መስተዳድር አባይ ወልዱ መሆን ነው እንግዲህ የህወሓቶች እጣ ፈንታ። ችግሩ ግን ይህ አሁን ሊሰራ አለመቻሉ ነው። ከቀናት በፊት በአፋር አብዓላ የህወሓትን ጦር ሲመራ የነበረውና ጦሩ ተደምስሶ በመሸሽ ገጠራማ የአፋር አሳምባ የሚባል መንደር ራሱን ቄስ አድርጎ ነው የአብዓላው የህወሓት ጦርን ሲመራ የነበረው ኮሎኔል ክብሮም ገብረ ማርያም የተያዘው። እናም ቀስቅሰው ቀስቅሰው የተኛውን በሬ አደረጉት አውሬ እንዲሉ በጀግንነት ወደፊት የሚገሰግሰውን የኢትዮጵያ ኃይል ህወሓት መመከት ባይችልም አመራሮቹ ግን ቃልቻም ቄስም ሆነው ለማምለጥ ሙከራ እንደሚያደርጉ ከወዲሁ እየታየ ነው። በሌላ በኩል በድሮን የህወሓት መሪዎች እየተለቀሙ ከመሆኑ ጋር ተያይዞ እርስ በርስ መጠራጠር መጀመራቸውንና አመራሮቹም እርስ በርሳቸው የሚሆን የፕሮፓጋንዳ መግለጫ ሲሰጡ ማንም ከኤሌክትሮኒክስ ጋር የተገናኘ ሞባይልን ጨምሮ ማለት ነው ይዞ መገኘት እንደማይችል ትዕዛዝ አውጥተዋል። ከጌታቸው ረዳ ውጪ ይህንን የህወሓት አመራር የገባበትን ጭንቀት ለመወጣት ምንም አይነት ነገር እንዳይዙ ተከልክለዋል። ይህ አሁን በህወሓት ቤት ያለውን ጭንቀት ያሳያል። ይሁን እንጂ በዚሁ ጭንቀት ውስጥም ሆነው ህወሓት ዋናው ትኩረታችን ወልቃይት ነው፣ ኮሪደር ለማስከፈት አዲ መረጽና ከተማ ንጉስና ሌሎችን ተቆጣጥረናል። ወደ ደባርቅ እየገሰገስን ነው። 80% ወልቃይትን ተቆጣጥረናል። በአዲስ ዓለምም ውጊያው ቀጥሏል። በቀጣዮቹ ቀናት ወልቃይትን ተቆጣጥረን ጦርነቱን እንደመድማለን የሚል አስቂኝ ፕሮፓጋንዳ እየነዛ ነው። በእርግጥ ከህወሓት ውጭ የሌላ ሀገር ሚዲያ እንዳያዩ እንዳይሰሙ የታቀቡት የትግራይ ነዋሪዎች ይህን እንዲሰሙ ማድረጉ ነው በሱ ቤት ለቅስቀሳ እንዲረዳው። ነገሩ ግን ሌላ መሆኑን ዓለም ሁሉ እያየ ነው። አሁን የህወሓትን ፕሮፓጋንዳ ሲያቀጣጥሉ የነበሩት ጋዜጠኞች ሳይቀሩ እየተማረኩ ነው። እሱ እጄን ሰጠሁ ነው የሚለው፣ ሌሎቹ ደግሞ ተማርኮ ነው እያሉ ነው። ብቻ ምንም ይሁን ምን በየትኛውም መንገድ ይሁን በመከላከያ ሰራዊታችን እጅ የሚገኘው የህወሓቱ ጋዜጠኛ ፍጹም ጸጋዬ ህወሓት የትግራይ ህዝብን እንዴት መጫወቻ እንዳደረገውና ባዶ የፕሮፓጋንዳ ዘመቻውን እንዴት ለህዝቡ እየነገረ እንደሆነ በዝርዝር አጋልጧል። አሁን በመከላከያ እየተማረኩ ካሉት የሽብር ቡድኑ አባላት መካከል ሹርቤዎቹ መከላከያ ፊት ፍጹም የማይቆሙት ህፃናትና ሴቶች፣ አረጋውያንን የሚፈጁት የህወሓት ውላጅ የሆኑት ሹርቤ ሸኔዎቹ በመንጋ አብረው እየተማረኩ ነው። ከዚህም በላይ ሸኔ የሚያደርሰውን ጭፍጨፋ የጀግና የጦር ውሎ አድርገው የህወሓት ሚዲያዎች እየተቀባበሉም እያወደሱትም ይገኛሉ። ይህም በእርግጥም እስከዛሬ በቤንሻንጉል፣ ኦሮሚያና ሌሎች አካባቢዎች ላይ ሲፈጸሙ የነበሩ እጅግ ጸያፍና አሳፋሪ የጅምላ ጭፍጨፋዎች ላይ ከጀርባ ህወሓት ስለመኖሩ ማሳያ ሆኗል። ይሁን እንጂ ኢትዮጵያና ኢትዮጵያውያን የግፍ መስዋዕትነት እየከፈሉም ቢሆን እነዚህን ጠላቶች ለመቅበር በጀግንነት እየገሰገሱ ሲሆን ድሉን አፍጥኖ እነዚህን የኢትዮጵያ ካንሰሮች ለመጨረሻው አይቀሬ ቀብር ለማድረስ ግን በውጭም በውስጥም ያሉ ኢትዮጵያውያን በአንድነት ሊቆሙ ይገባል። ብርሌ ከነቃ አይሆንም ዕቃ እንዲሉ ህወሓት አሁን እንዲያ ነውና ቀብሩን ለማጠናቀቅ የአንድነት ክንዳችንን እናንሳ፣ እንተባበር። የኢትዮጵያውያን ድምፅ አሁን በየአቅጣጫው እየተስተጋባ ይገኛል። በዝምታ ክንድህን አበርትተህ ምታ።